ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምሰነበትሽ መዓዛ፣ እንደምሰነበታችሁ አድማጮቻችን።
የዛሬው ውይይት ትኩረትም አብዱ ከምርጫ 2013 አይወጣም። የዛሬው ጉዳይ የኢትዮጵያ ሰብአዊ መብት ኮሚሽን በ2013 ምርጫ ሊከበሩና ሊፈጸሙ የሚገባ ብሎ ባለ 6 ነጥብ የሰብአዊ መብቶች አጀንዳ በሚል ያቀረበውን ጥሪ ይመለከታል። እነኚህ ስድስቱ ነጥቦች 6 ነጥቦች ናቸው። ምን ምን ይዘዋል? ምንስ ፋይዳ አለው ይህን ማድረጉ? የሰብአዊ መብት ኮሚሽን በአጀንዳው የተቀመጠውን ባለድርሻዎች ለመተግበር ቃል እንዲገቡና እንዲያሳውቁም የቀረበ ጥሪ አለ። እዚህም ላይ ሀሳብ ብትሰጥበት፣ በተለይ ደግሞ እኛን የሚመለከተውን ሚዲያውም ድርሻ አለው ስለሚል ይሄንን ጥሪውን መቀበል፣ መልስ መስጠት፣ በዚህ በኩል የሚዲያን ድርሻም አብረን ከሌሎቹም ጋር አብረን ብናነሳ ጥሩ ይመስለኛል።
በጣም ጥሩ።
ስድስቱ ነጥቦችን በዝርዝር እንያቸው። መጀመሪያ አብዱ።
እስቲ ይህንን ከላይ ከላይ ያለውን እንየውና በኋላ በዝርዝር እንመጣባቸዋለን። እያብራራን የገባንን ያህልና በማብራሪያችንም ውስጥ ጥያቄ እየጠየቅን ጥያቄ እየጠየቅን ደግሞ ጥያቄውን የበለጠ ስራው ነውና የኢትዮጵያ ሰብአዊ መብቶች ኮሚሽን መልስ እየሰጠን የህዝብ ግንዛቤ እያደረገው ቢሄድ ጥሩ ነው። ያደርጋልን ብለን ተስፋ እናደርጋለን። አያሳፍረንም። እዚህ አሁን ባነሳሽው ለምርጫ 2013 ባለ 6 ነጥብ የሰብአዊ መብቶች አጀንዳ ላይ ኢሰመኮ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ የአጀንዳ ጥሪ ምንድን ነው? ምን ብሎ ጠራ? ምን ብሎ ጥሪ ያቀረበ ብለን ከመጠየቃችን በፊት በተለይም ደግሞ ሁሉም የምርጫው ተሳታፊ ባለድርሻ አካላት ብሎ ሁሉም በተለይም ደግሞ ብሎ ተፎካካሪ የፖለቲካ ፓርቲዎች እና እነዚህን አካላት ስሚልኝ፣ ተፎካካሪ የፖለቲካ ፓርቲዎች፣ የመንግስት አካላት፣ የሲቪል ማህበራት፣ የሚዲያ ተቋማት ቁርጠኝነታቸውን እንዲገልጡ commitment ኣቸውን እንዲፈጠሙ። ይህንን ቃል አናውቀውም። ባልና ሚስት ተፈጣጠመ፣ ፍጥጥም ተደረገ ሲባል ነው። Commitment ማለት እኮ ነው ተፈጠመልኝ ማለት። እና ይህንን በይፋ ቃል እንዲገቡ እና በገቡት ቃል መሰረት ደግሞ እንዲተገብሩት ጥሪውን ያቀረበው ምንድን ነው? ምን ብሎ ጠራ ብለን ከመጠየቃችን በፊት ምን ብሎ ጠራ፣ ምን ብሎ ጥሪ ያቀረበ፣ የጥሪውስ ይዘት ምንድን ነው ወደሚሉት ይዘት ከመግባታችን በፊት እዛ ውስጥም እንደውም አስፈላጊ ከሆነ እንግባ ከማለታችን በፊት ጥሪ የተደረገላቸው አካላት በይፋ ቃል እንዲገቡ፣ ይሄ ነው ቃሉ፣ በይፋ ቃል እንዲገቡ ጥሪ የተደረገላቸው መሆኑን የሰሙ አይመስለኝም፣ ያወቁ አይመስለኝም። ይሄ ነው በጣም ያሳሰበኝ። በይፋ ቃል እንዲገቡ፣ በይፋ ቃል እንዲገቡ ብቻ ሳይሆን በይፋ ቃል መግባታቸውን እንዲያስታውቁ የሰብአዊ መብት ኮሚሽን ነው እንዲህ ያላቸው። እና ሰኞ የካቲት 15 ቀን 2013 ዓ.ም ነው ይህ ባለ 6 ነጥቦች አጀንዳ የወጣው እኔ እስካወቅኩት ድረስ። እና በተለይ ኮሚሽነሩ በማብራሪያቸው ይመስለኛል የዚህ ምርጫ ቅስቀሳቸው አካል መሆን አለበት ብለን የምናስበው የሰብአዊ መብት ጉዳይ ነው። ኢትዮጵያ ውስጥ በጣም ውስብስብ ጥልቅ የሆነ የሰብአዊ መብቶች ቀውስ አለ። ስለዚህ ተፎካካሪ ፓርቲዎች በምርጫው አሸንፈው የሚመረጡ ቢሆን በሰብአዊ መብት ረገድ ምን ቃል እንደሚገቡ ማድመጥ እንፈልጋለን አሉ ሲባል የሰማነው ከዓርብ የካቲት 12 ጀምሮ ነው። የታለ መልሱ? የታለ ለዚህ መልስ የሚሰጠው ግርግሩ፣ ክብረ በዓሉ? ይሄ እኮ እንደዚህ እንዲህ እንዲህ መባል እኮ መስማት ነበረብን። የምርጫ ቅስቀሳ እንደሚባለው አይነት ወሬ ይሄ ነው የኔ፣ ይሄ ነው የኔ፣ ይሄ ነው ይዤልህ የመጣሁት ማለት እንኳን ተጠይቀው ሳይጠየቁ ማድረግ ነበረባቸው። እና ጥሪ የተደረጋቸው አካላት በይፋ ቃል እንዲገቡ መጠራታቸውን በሰብአዊ መብት ረገድ ምን ቃል እንደሚገቡ መስማት እንፈልጋለን መባላቸውን የሚወስዱትን ተጨባጭ እርምጃዎች እንዲያሳውቁ፣ ይሄ ጥቅስ ነው የምነግርሽ፣ የሚወስዱትን ተጨባጭ እርምጃዎች እንዲያሳውቁ መባላቸውን ምላሽ የሚፈልግ ጥሪ መሆኑን የተገነዘበ አካል ስለመኖሩ በምላሻቸው አላወቅነው። እስካሁን ድረስ እንግዲህ እኛ እንደዚህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን፣ ማኒፌስታችን ውስጥ እንደዚህ እናደርጋለን የሚል ነገር አልሰማንም እና የሚያሳስበው
ተስፋ እናደርጋለን፣ ተስፋ እናደርጋለን፣ ወደፊት
ተስፋ እናደርጋለን። ይሄ ማን ነው ባለድርሻ አካላት የሚባሉት? ተፎካካሪ ፓርቲዎች ብቻ አይደሉም። ገዢው ፓርቲ ብቻ አይደለም። ስልጣን ከገዢው ፓርቲ በሰላማዊ መንገድ በህጋዊ መንገድ እንወስዳለን የሚሉት ብቻ አይደለም። የመንግስት የስልጣን አካላትም፣ ሲቪል ማህበራትም፣ ሚዲያዎችም በተናጥል ሆነ በተቋማቸው አማካኝነት የታሉ እነዚህ ማህበራት ሁሉ? እና የኢትዮጵያ ሰብአዊ መብቶች ኮሚሽን የምርጫ 2013 ባለ 6 ነጥብ የሰብአዊ መብቶች አጀንዳ ይዘት ምን ይላል ብለን እዚህ ውስጥ ከመግባታችን በፊት አሁንም እንደገና አስቀድሞ የምናየው ጉዳዩ ያልተለመደ አዲስ መበረታታት የሚገባው ነገር መሆኑን ነው። በተለመደ አሰራር እንዲህ ባለ ጊዜ፣ እንዲህ ባለ አዲስ ነገር በሚመጣበት ጊዜ፣ በምርጫ ዋዜማ፣ በምርጫ ዓመት፣ በውሳኔ ህዝብ ዝግጅትና በራሱ ጊዜ እንዲህ ባለ ሀገር፣ እንደ ኢትዮጵያ ባለ ኢትዮጵያን በመሰለ ሀገር ውስጥ ባለ 6 ነጥብ፣ ባለ 7 ነጥብ፣ ባለ 9 ነጥብ ወዘተ ቁጥር አጀንዳ የሚያወጣልን የሀገር ውስጥ የሰብአዊ መብት ተቋም አይደለም። ወይ አምነስቲ ኢንተርናሽናል ወይ የአሜሪካ መንግስት እንደዚህ አድርጉ፣ እከሌን ፍቱ፣ ይሄንን አደራጁ፣ ይሄ ምናምን አለው አድርጉ እና ከእሱ ጋር የተያያዘ በማስፈራሪያ ምናምን የሚል ነው። ወይም ደግሞ አንድ ኢትዮጵያን ልክ ምንድን ነው የሚባለው ጋዜጠኞች ጥረት ያልተደረገበት እንዲሁ ድብስብስ ያለ ሪፖርት ሲያደርጉ ቫቲካንን ከቻይና መዘገብ ይሉታል። ቫቲካን ምስጢራዊ ቢሮክራሲ ያለበት ነው። እንግዲህ ጊዜ ያሳይሽ ቫቲካንን ከቻይና
ከሩቅ አገር
ከሩቅ አገር መዘገብ ማለት ነው። እና የኢትዮጵያን ሁኔታ ከተለየ ጥቅም ጋር ከሚያስፈራሩ አይነት በስተቀር እንደዚህ አይነት ነገር ሲመጣ አዲስ ነገር ነው። በርቱ፣ ግፉ፣ ገና ነው የሚባሉት ነው። ከሁሉም በላይ ደግሞ በእርግጠኝነት ደግሞ መንግስታዊ የኢትዮጵያ ሰብአዊ መብት ኮሚሽን ሆኖ በጭራሽ አያውቅም። ይሄንን እንደዚህ አይነት ነገር የሚያደርገው ኢሰመጉ ሊሆን ይችላል። ኢሰመኮ ግን አልነበረም። ኢሰመኮም እንደዚህ አይነት ድፍረት እንዲኖረው ምን እንዲኖረው ቢያደርግም ወሬ አናደርግለትም፣ ዜና አናደርግለትም። እና በኢትዮጵያ የሰብአዊ መብቶች ኮሚሽን ቁመና፣ ነጻነት፣ ገለልተኝነት ላይ የሚታየው በተግባርም የምንመለከተው መሻሻል ድል ከምንላቸው መካከል አንዱ ነው ይሄ እና ይሄ መቀጠል አለበት። እና አሁን እንግዲህ ሽግግር ሽግግር እያልን ስንናገር ከአምባገነንነት ወጥቶ ወደ ዲሞክራሲያዊ መግባት፣ ህገ መንግስቱ ሲጎሳቆል ከነበረበት ወደ እነዚህን ህገ መንግስታዊ መብቶች መኗኗሪያ ወደ ማድረግ ገባን ስንል በአስተሳሰብ፣ በማህበራዊ ግንኙነታችን፣ በመንበረ መንግስቱ ማለት በአምደ መንግስቱ አውታራት ላይ የደረሱ ብልሽቶችን ማደስ እና ማስተካከል ማለት ነው። አንዱ ትልቁ ነገር በሰብአዊ መብት ኮሚሽን ላይ ያለውን እንደዚህ አይነት ነገር ማሻሻላችን በጣም ጥሩ ነገር ነው። በዚህ ረገድ የሰብአዊ መብት ኮሚሽን ከዚህ በፊት አንስተናል። ጥሩ ነው፣ በርታ፣ ጥሩ ነው እየሰራችሁት ያለው ብለናል እና ጥሩ ነገር እየሰራ ነው። ለምሳሌ ሐሙስ ዕለት የካቲት 18 2013 ሁለት ነገሮች አይተናል። ምስክርነት ይሄንን የሚያሳይ ጅማ ላይ ፍርድ ቤት የሰጠው ትዕዛዝ ሳይከበር መቅረቱን አውግዞ ይኸው ሰብአዊ መብት ኮሚሽን እስረኛው በፍጥነት እንዲለቀቅ ጠይቆ እስረኞች ፍርድ ቤቱ የሰጠው የፍቺ ወይም ልቀቀው ትዕዛዝ አለመከበሩን ብቻ ሳይሆን፣ እንዴ ለምንድን ነው የማይከበሩ ብቻ ሳይሆን የፖለቲካ እስረኞች ይለቀቁ ማለትም ወንጀል አይደለም። ሰውየው እዛ የፖለቲካ እስረኞች ይለቀቁ በማለቱ ነው የታሰረው በመባሉ ወንጀል አይደለም። ደስ የማይል ንግግር ሊሆን ይችላል። ሰው አስቀይሞ ሊሆን ይችላል። ነገር ግን ሰው ማስቀየም ወንጀል አይደለም ማለት ድረስ ቀና ብሎ መናገር፣ ያን ያህል የስራ ግዴታን መወጣት። ትናንት የነበረው የኢትዮጵያ ሰብአዊ መብቶች ኮሚሽን ሞያም ወግም ሆኖ አያውቅም፣ አላየንም። ሌላው አምነስቲ ኢንተርናሽናል ይመስለኛል የአክሱም ጉዳይ የሚመለከት መግለጫ አውጥቷል። የኢትዮጵያ ሰብአዊ መብት ኮሚሽን ደንግጦ አዋረደኝ ምናምን ብሎ ደብቁኝ አላለም። ይህንን ጉዳይ Seriously እንወስደዋለን፣ ከምር እንወስደዋለን፣ እናየዋለን። ነገር ግን መጣራት አለበት ብሎ እኔ ሳነበው የደነገጥኩትን ያህል እንኳን እንትን አላለም። ተቋም ማለት እንዲህ ነው፣ እንዲህ ነው መኩራት ያለብን። ማለት መንግስት ይቆጣኛል ብሎ ሳይደነግጥ፣ ልደባብቅ ምና ሳይል፣ አዎ አምነስቲ ኢንተርናሽናልን አውቆ ለሱ እውቅና ሰጥቶ እነዚህ ጠላቶቻችን የሚሉት ነው ምናምን ምናምን አላለም። ሊሳሳት ይችላል። አምነስቲ ኢንተርናሽናል ስንት ጊዜ ተሳስቷል። በኢትዮጵያም በኩዌትም ካለፈው ጊዜ ትዝ ይልሽ እንደሆነ።
አዎ።
እና ይህንን አይቶ
ጥቅሙ ለሁሉም ነው። እንዲህ አይነት ተቋም መኖር ጥቅሙ ለሁሉም ነው፣ ለህብረተሰቡም፣ ለሁሉም ይጠቅማል።
ነው እንጂ ልክ ነው። እውነት ባይሆን ደስ ይለናል ያኛው ነገር። እውነት ከሆነ ደግሞ ተጣርቶ በኋላ በሰፊው የምንነጋገርበትን ሳይጠየቁ መቅረትን ማስቀረት አለብን። እኛ ያጠፋ ሰው መቀጣት አለበት።
አዎ፣ እንግዲህ ብዙ ጊዜ አብዱ በቀውስ ውስጥ ከሁሉም በላይ ተጎጂዎች ሰላማዊ ዜጎች ናቸው። በዚህ ውስጥ ደግሞ ብዙ ጊዜ ሚዲያውም የሚወቀስና የሚከሰስበት ጉዳይ ስለሆነ ብዬ ነው። ያላየኸውን ያላጣራኸውን ጉዳይ ይዞ አደባባይ መውጣት አስቸጋሪ ይሆናል። ግን እንደ ሰብአዊ መብት ኮሚሽን አይነቶቹ ለዚህ የማጣራት ጥሩ መዋቅር ያላቸው ተቋሞች አጣርተው እንዳልከው ተጠያቂዎችን ለፍርድ ማቅረብ የሚቻልበት ሁኔታ ሲመቻች ለሁሉም ጥሩ ይሆናል ብዬ ለማንሳት ፈልጌ ነው አብዱ። Because አንዱ
ልክ ነው። የአሁኑ የምንነጋገረው ይሄ
ምንም እንኳን ቢያሳዝነንም ብዙ ጊዜ በግጭት ውስጥ የሚጎዱት ሴቶች፣ ህጻናትና በአጠቃላይ ዜጎች ናቸው።
አዎ
ያ የሚከብድ ነገር ቢሆንም የሚያሳዝን ቢሆንም መውጣት ያለበት ትክክለኛው ነገር መሆኑን በዚሁ አጋጣሚ ለመናገር ፈልጌ ነው አብዱ።
ልክ ነሽ። አሁን የአምነስቲ ኢንተርናሽናልን ጉዳይ ያነሳ ነው የአክሱም ጉዳይ ላይ የሰጠውን ይዘት ለመተንተንና ምንድን ነው ለማለት አይደለም። እሱ አየሁ ያለውን፣ ሰማሁ ያለውን፣ በምርመራ ደርሼበት ያለውን ምንድን ነው በምርመራ ደርሼበት ያለው ከስደተኞች ይህንን ሰማ። በስደተኞች ጥቆማ መሰረት አክሱም ያሉ በስልክ ያነጋገራቸውን ሰማ። ይህንን ሪፖርት አድርጓል። አሁን የኢትዮጵያ ሰብአዊ መብት ኮሚሽን በዚህ ጉዳይ ላይ ሳይፈራ ሳይቸር ይህንን ጉዳይ seriously እንወስደዋለን፣ ከምር እንወስደዋለን፣ መነሻ እናደርገዋለን። ነገር ግን መጣራት አለበት። ምክንያቱም እነሱ ሱዳን ላይ ሆነው ስደተኞቹን አነጋግረው እነሱ በሰጧቸው አድራሻ መሰረት አክሱም ያሉ ሰዎችን አነጋግሮ ነው። ከዛ የበለጠ የማጣራት ስራ የሚሰራበት አሰራር አለ እና ያንን መነሻ አድርገን እናያለን ያለው። ይህንን ብል መንግስት ይቆጣኛል ሳይል፣ ይህንን ባልል እንዲህ ይሆናለሁ ሳይል ያለ እየበረታ የመጣ ተቋም ነው እና የሚበረታታ ተቋም ነው። ይሄ መሽግግራችን ደግሞ ተቋም የመገንባት አካል ነውና ይህንን ይመሰክርልናል እና
መንግስት ብቻ አይደለም በነገራችን ላይ የሚቆጣው፣ ብዙ የሚቆጣ አለ።
ሰውም አለ። ልክ ነው፣ ልክ ነው። በቃ እነዚህ ካብ ለካብ የሚተያዩቱም ሰዎች በእንትናቸው ይቆጣሉ። እና ለማንኛውም
እንመለስና ወደ ስድስቱ ነጥብ ምንድን ነው እነኚህ ስድስቱ ነጥብ ውስጥ በፖሊሲያቸው በፕሮግራማቸው እንዲካተቱ የተጠየቁ ጉዳዮች አሉ።
አዎ
ሌላው ደግሞ ተግባራዊ እንቅስቃሴን ይመለከታል ይመስለኛል አይደል አብዱ?
አዎ አሁን እንግዲህ ወደዚህ ወደ ኢሰመኮ የምርጫ 2013 ባለ 6 ነጥብ የሰብአዊ መብቶች አጀንዳ ይዘት እንግባ ነው የምትይኝ ወይም እኔ ጠጋ እንድል እየፈለግኩ ነው ገና ሳልገባ በፊት።
አዎ
እና ምንድን ነው የዚህን ፋይዳ ለመግለጽ እንዲህ ያሉ ምርጫን ወይም የአዲስ መንግስት በምርጫ ስልጣን መያዝን መነሻ አድርገው ምክንያት አድርገው የሚወጡ ይፋዊ ጥሪዎች፣ ቅድም እንዳልነው ደግሞ መልስ ሊያገኙ የሚገባቸው ጥሪዎች፣ ተጨባጭ ምላሽ የሚጠይቁ ጥሪዎች እንደ ሀገሩ ሁኔታ የተለያዩ ናቸው።
ቀጥል።
ለምሳሌ አምነስቲ ኢንተርናሽናል የ2019 የዩናይትድ ኪንግደምን አጠቃላይ ምርጫ ምክንያት አድርጎ ያወጣው የሰብአዊ መብቶች አጀንዳ ወይም ማኒፌስቶ ነበረ። አሁን ያለው መንግስት የተመሰረተበት የ2019 ምርጫ ነው እና ምን ይላል? የነጻ ሀገር፣ ደህነኛ ሀገር፣ የተረጋጋ ህብረተሰብ እውን መሆን ቅድመ ሁኔታው የሁሉም ሰብአዊ መብቶች ሲከበሩ ነው ይልና ተከታዩን በ2019 ምርጫ 2019 በፈረንጆች ተከታዩን መንግስት የሚያቋቁመው ማንም ሆነ ማን ይላል አምነስቲ ኢንተርናሽናል ዩናይትድ ኪንግደም ታላቋ ብሪታንያ ውስጥ ማንም ሆነ ማን ለሰብአዊ መብቶች በዩናይትድ ኪንግደምም ሆነ በዓለም አቀፍ ዙሪያ እንዲያስከብር፣ ሰብአዊ መብቶችን እንዲያስከብር፣ እንዲያበረታታ፣ ለዚህም እንዲፈጠም ጥሪ እናቀርባለን ብሎ ቅደም ተከተሎቹን ዘረዝርና እከሌን ከኢራን እንዲያስፈታ፣ ህጻናት ቤተሰቦች ማለት ስደተኞች ከቤተሰቦቻቸው ጋር እንዲያገናኝ፣ ሰብአዊ መብቶችንና የሰብአዊ መብት ተከላካዮችን ሻምፒዮን የሚያደርግ፣ ለሱ የሚታገል፣ ለሱ ሞትልሃለሁ የሚል የውጭ ጉዳይ ፖሊሲ እንዲትከተል ምናምን ይላል።
የዲፕሎማሲውን አጀንዳ ነው የሚቀርጽለት ማለት ነው ለሀገሩ።
በቃ እንደዚህ ማድረግ አለብህ ብሎ ይታገላል። ያ እንግዲህ ጆሮ ያገኛል ወይ፣ ተጽዕኖ ይፈጥራል ወይ፣ ምን ይወጣል ወይ፣ ያው የህዝብ አስተያየት እየሆነ የሚል ነው። የእኛም እኮ ሰብአዊ መብት ኮሚሽን እንዲህ እንዲህ ተብላችሁ ነበር እኮ፣ እንዲህ ተብላችሁ ነበር እኮ፣ ምን መርጣችሁ እኮ እንደዚህ ጆሮ የሌላችሁ ሰዎች ናችሁ ወይ የሚል አለቃ አለባቸው። አለቃ ህዝብና እንዲሁ ዝም ብሎ በሬዲዮ ብቻ አይደለም። እንደዚህ አይነት የመሰለ ኮሚሽን ነው። እና አሜሪካ ውስጥ የትራምፕ አስተዳደርን መሰናበት በኋላና በዚህ ምክንያት በአዲሱ የባይደን የመጀመሪያ ወር ውስጥ እንግዲህ ገና 38 ቀን ዛሬ እና ባለ 5 ነጥብ አጀንዳ ሰብአዊ መብትን የሚመለከት ሰብአዊ መብት አጀንዳ አለ። ይሄ we are back፣ ተመልሰናል፣ ወደ ዓለም ተቀላቅለናል ብቻ አይበቃም። እንደገና ይሄንን መጀመሪያ ነገር ቀልብስ፣ ሻር ትራምፕ ያደረገውን ሁሉ ቀልብሶ አረጋግጥ፣ የአሜሪካን ግንባር ቀደም የሰብአዊ መብቶች ፊታውራሪ የመሆን ምናምን፣ የ State Department ና የኤምባሲዎችን ሚና በዚህ ረገድ እንደዚህ ያደርግ የሚሉ ባለ 5 ነጥብ አጀንዳ እንደዚህ አይነት ነገር ይደረጋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ምንድን ናቸው፣ ምን ምን ይላሉ ወደሚለው ስንገባ ከ1 እስከ 6 ያሉት አሉ። ዝርዝራቸውን እናያቸዋለን። በእኔ በኩል ህመማችን ናቸው፣ የአገር ህመም እነዚህ ናቸው የምላቸው በተለይ በተለይ በተራ ቁጥር 2፣ 5ና 6 ያሉት ናቸው። ሌሎቹ አይመለከቱንም ማለት ሳይሆን እግረ መንገዴን ጥያቄ እያቀረብኩ አስተያየቴን እየሰጠሁ የኢትዮጵያ ሰብአዊ መብት ኮሚሽን ማብራሪያ እንዲሰጥባቸው የምጠይቃቸው ናቸው። ለምሳሌ ሌሎቹን ያልኩሽን እናንሳቸው። ሁለተኛ፣ አምስተኛ፣ ስድስተኛ ያልኩሽን እኔ በጣም አስፈላጊ ናቸው ያልኳቸው ናቸው። ግን እነዛን ወደኋላ ያስቀረኋቸውን ነገሮች እናያቸው። ለምን ቁጥር 1ን እንደው ጣል ጣል አደረግከው ብትይ፣ አልገባህም ወይ አላመረህም ከተባልኩኝ በእኔ በኩል ጠብ ክርክሬ ከተጨባጭ የሰብአዊ መብቶች እርምጃዎች ቃል ኪዳን መግባት ጋር አይደለም። አጀንዳ ቁጥር 1 ምን ይላል? በተለይ አማርኛው በምርጫ የሚወዳደሩ ተፎካካሪ የፖለቲካ ፓርቲዎችና እጩዎች በሙሉ ምርጫውን ካሸነፉ፣ አማርኛው በተለይ ምርጫውን ካሸነፉ ሰብአዊ መብቶችን ለማክበርና ለማስከበር እንደዚሁም ለማሟላት የሚወስዷቸውን ተጨባጭ እርምጃዎች በምርጫ መወዳደሪያ የጥሪ ሰነዳቸው ማኒፌስቷቸው ላይ በግልጽ እንዲያስቀምጡ ይላል። ተመልከች፣ ይሄ ሁሉ ተሰምቷል ወይ የምንለው ለዚህ ነው። እንደዚህ ብሎ ይጠራል። የዚህ አጀንዳ ደንታ፣ ይሄ ሰብአዊ መብት አጀንዳ አንድ ድህረ ምርጫ ነው። ምርጫውን ካሸነፉ ምን ምን እንደሚሰሩ፣ ይህንን ለማሟላት ምን ምን እንደሚሰሩ፣ ምን ቃል ገባ በተግባር ምን ምን ኮንክሪት የሆነ ነገር ምን እንደሚፈጽሙ ነው።
ምን ቃል ኪዳን እንደሚገቡ፣
የአጀንዳው ደንታ አሁንም ሰብአዊ መብቶች ራሳቸው ሳይሆኑ እነዚህ ሰብአዊ መብቶችን ለማክበር ለማስከበርና ለማሟላት የሚወስዷቸውን ተጨባጭ እርምጃዎች ነው። እና ምርጫውን የምናካሄደው በህገ መንግስቱ ውስጥ ሆነን ነው። በህገ መንግስቱ ውስጥ የተደነገጉት የተረጋገጡት ህገ መንግስታዊ መተማመኛ የተሰጠባቸው በማን ሞት ሲባል በህገ መንግስቱ ተብሎ ህገ መንግስታዊ ስርዓቱን ለመናድ ተብሎ ነው ሀገር ትልቅ ክስ የሚቀርብበት እና በዚህ ነው የተማለላቸው። በይህ መተማመኛ ነው የተሰጣቸው፣ ህገ መንግስታዊ መተማመኛ ነው የተሰጣቸው። እና እነዚህ መብቶችና ነጻነቶች ማንም ፓርቲ መጣ ማንም ወጣ ሳይነኩ የሚከበሩ መሆናቸው የታወቀ ነው። መከበር አለባቸው። ይሄ ነው ዋናው። ከአንድ ፓርቲ ጋር የተጣበቁ አይደሉም። ፓርቲን ከፓርቲ አማርጦ ወደ ስልጣን የመውጣት ጉዳይ መሰረታዊውን የሰውነት፣ የዜግነት፣ የማህበረሰብ መብቶች የማክበርና የማስከበር ጉዳይ አይደለም እና ፓርቲ የማማረጥ ጉዳይ አይደለም። ይሄንን ታስከብርኛለህ ምናምን ሳይሆን ከዚያ ውጭ የሆኑ ጥቅሞችን የማማረጥ ጉዳይ ነው።
ይሄ ተጨማሪ እሴት ምን አለህ ከዚህ በላይ ነው እንጂ በህይወት የመኖር መብት እንዲከበርልኝ እከሌን እመርጣለሁ፣ ይሄኛውን ደግሞ የንብረት መብቴን እንዲያስከብርልኝ እከሌን እመርጣለሁ የሚል ሱቅ ውስጥ አልገባም።
ሳይታለም የተፈታ ነው ይሄ።
የታለገው እንዴ ደግሞ እንዴት ተብሎ የምንላቸው እንጂ እያስፈራራን የምንላቸው ነው። ተጨማሪ እሴት ምን አለ ከዚህ በላይ? ያንተ ልዩ ነገር የምትጨምርልን ምንድን ነው? ምርቃት አለ ሆይ? ተጨማሪ ነገር ይዘህ መጣሃል ወይ? እጅህ ከምን የምንላቸው ናቸው። እና
ግን በወረቀት የተጻፈውን ተግባር ላይ አውለዋለሁ ማለትስ ጥሩ ቃል ኪዳን አይደለም ወይ?
ነው። ምን ሊያደርግ ነው ታዲያ? የማንን ጎፈሬ ሊያበጥር ነው ስልጣን ላይ የሚወጣው? እኔን ወክሎ የህዝብ ልዕልና ወኪል ሆኖ ሊመጣና ይህንን አደርግልሃለሁ ነው እንጂ እንደለመድከው እንደ አባትህ ምናምን ገዛሃለሁ ሊለኝማ አይመጣም። ይሄማ ሰብአዊ መብት ኮሚሽንም ባይኖር ምን ባይኖር አሁን በዚህ ዘመን አይልም። ይሄ አሁን የሰብአዊ መብት ኮሚሽናችንን ተጨማሪ አገልግሎት፣ ተጨማሪ ፋይዳ የምንፈልገው እነዚህን የሚቆጣጠር፣ የሚያይ፣ አንደበታችን፣ አይናችን፣ ጆሮአችን፣ ምናችን የሚሆን ነው። እና ይሄ የህዝብ ግንዛቤም አልሆነም፣ የፓርቲዎችም ግንዛቤ አልሆነም።
ይሄ ነው
ይሄ አሁን ከጥሪው ጋር እናያለን። የታለ መልሱ? የታለ ይፋዊ ምላሹ? እና አሁን ዋናው ጥያቄ እነዚህ የተጠቀሱት ተፎካካሪ ፓርቲዎችና የእጩዎቻቸው በተለይም የቡድኖቹ የፓርቲዎቹ መንግስታዊ ገዥነት ከነጻና ትክክለኛ ምርጫ የሚመነጭና አዲስ ምዕራፍ የምንከፍትበት በመሆኑ ጥያቄው መሆን ያለበት የሚመስለኝ ለሰብአዊ መብቶች ኮሚሽንም ጥያቄ የማቀርበው እነዚህን እንትኖች ያሟላለሁ አላሟላም ማለት አይደለም። አሁን ዛሬ በተጨባጩ እነዚህ ተፎካካሪ ፓርቲዎች መንግስታዊ ገዥነትን ከነጻና ከትክክለኛ ምርጫ የሚመነጭበትን መንገድ ይከተላሉ ወይ? በንግግር፣ በተዘዋውሮ በመቀስቀስ፣ በመደራጀት መብት ያምናሉ ወይ? ሰብአዊ መብትን ጥቃትን በወገን ይለካሉ ወይ? ወይስ እንዴት ነው እሱ? እነዚህ እዚህ ተጨባጭ ጉዞ ውስጥ የፓርቲዎች የሰብአዊ መብት የማክበር የማስከበር ጉዳይ ነው። የመቀመጫችን ጉዳይ ይሄ ነው የሚመስለኝ። በዚህ ምክንያት ነው ይሄንን ከዋናው ጉዳይ አላደርገውም። ከምርጫ በኋላ ያከብሩልናል አያከብሩልንም ሳይሆን አዎ በተጨባጭ ምን ይሰራሉ ይሄንን ለማክበር ነው የኢትዮጵያ ሰብአዊ መብቶች ቢሉ።
አሁን ያለው
ዋናው ግን አሁን አሁን ሰብአዊ መብት ለማክበር እንወዳደራለን ብለው ሰብአዊ መብት ሳያከብሩ አይደለም መወዳደር ያለባቸው ነው። አንደኛው ይሄ ነው። ቁጥር 3 ጾታን የሚመለከተው ጉዳይ ብዙም የሚያከራክር አሁን ያለው የኢትዮጵያ ፖለቲካ ይሄ ጥላቻ ፖለቲካ የጠላትነት ፖለቲካ ውስጥ ክርክር የሚያስነሳ ሰጣ ገባ ያገባ ስላልሆነ ነው እሱንም ቦታ ያልሰጠሁት እንጂ የማይከበር መብት ብዬ አይደለም።
አይ አብዱ፣ ለምሳሌ በመጨረሻው ምርጫ በ2007 ምርጫ ከጠቅላላ የተመዘገበው የመራጭ ቁጥር 34.9 ሚሊዮን ነበር። ከዚህ ውስጥ 48% ሴቶች ናቸው፣ መራጮች ሴቶች ናቸው።
በብዛት
ስለዚህ የሚጎለው የሴቶችን አጀንዳ ወደ አደባባይ ማውጣት ይጎለዋል መራጭ ሆነው፣ ነገር ግን በፖለቲካ ውስጥ አዎ፣ እና ፓርቲዎቹም ይሄንን አውቀው ይሄንን የህብረተሰብ ክፍል address ማድረግ አለባቸው የሚል መሰለኝ።
በአብዛኛው መራጭ ሆኖ ነው የምትይኝ።
ይሄንን ጉዳይ address ማድረግ አለባቸው።
ልክ ነው። ጥሩ ነው። በቁጥር ይበልጣሉ ምን ብቻ ሳይሆን አዎ በቁጥር ይኸውልሽ፣
Commitment ም ወደ ምርጫ ተመዝግቦ መምረጥም ሴቶች በአብዛኛው ፓርቲዎቹም ይፈልጓቸዋል እኮ አይደለ?
አዎ መዓዛ፣ እሱን ግን ከምርጫው አጠቃላይ ገጽታ ጋር ማየት አለብን።
ወደ መጨረሻው ላይ
ምርጫ ነበረ ወይ? ያ መመዝገብስ በፈቃደኝነት ላይ የተመሰረተ ነው? እጠቃለሁ ምናምን እላለሁ ምናምን ተብሎ ነው እና
እኔ የ97ንም document ፈልጌ ስላጣሁት ነው እንጂ እዛም ላይ ብናየው እንደዚሁ ተመሳሳይ ይመስለኛል።
okay ጥርጥር የለውም።
አሁንም ለወደፊቱ ምርጫ እንደዛው ይመስለኛል። ስለዚህ ይሄንን ጉዳያችሁ አድርጉት ለማለት ይመስለኛል አብዱ።
ልክ ነው። አሁንም ቢሆን አዎ ልክ ነው።
አዎ
አሁንም ቢሆን ብዙ ማበረታቻዎች አሉ። ሴቶችን ፊት ለፊት ማቅረብ፣ በእጩነት የማቅረብ የማበረታታት ጉዳይ ብዙ ማበረታቻዎች አሉ። ያ የሚያጣላ ጉዳይም አይደለም። በዓለም ትሬንዱም እንደዛው ነውና አሁን እኛ ከዓለም ጋራም እየተጣላን ምን እያልን እርስ በርስ እንደ እባብ ካብ ለካብ የምንተያይባቸው ጉዳዮች ግን ይሄ አይደለም። ስልጣን እንዴት አድርጎ እንደሚያዝ ራሱ ግራ የገባን ሆነናል። እና ይሄ ለወንድም ለሴትም የሆነ ነው። ስለዚህ በተለይ መታየት የለበትም ማለት አይደለም።
የለበትም። አዎ
ሶስተኛው የህግና ፖሊሲ ማሻሻያዎች ቃል ኪዳን የሚለው በቁጥር 4 በእነሱ የመጣው እና ይሄ ልዛ ላይ ምንድን ነው ያለኝ ችግር ልበለው ወይም ደንታ፣ ይህ ምርጫ ሽግግር ወቅት ውስጥ ምርጫ ነው። የሰላምና የዲሞክራሲ ማደላደልና እሱን የማስተማመን የእነሱ የግንባታ ስራ አካል ነው። ህግና ሰላምን የማስከበር፣ ዲሞክራሲን የመገንባት ይህንን ተቀዳሚ ስራ የሚሻሙና ሊያድሩ የሚችሉ፣ ከሁሉም በላይ ደግሞ ራሱን ዲሞክራሲውን የሚፈልጉ ጉዳዮችን፣ ሰላምን የሚጠይቁ ጉዳዮችን፣ ማሻሻያዎችን ከማፋፋምና ከማራገብ መቆጠብ ያለብን ይመስለኛል። ለምንድን ነው እንደዚህ የምለው? አሁን እኮ እዚህ ውስጥ ምንድን ነው ማሻሻያ ቢባል የሚቀርበው ጥያቄ የብሔር ብሔረሰብ የምን የጋራ መግባቢያ ያልያዙ ነገሮችን እናመጣለን። የክልል እንሁን ጥያቄ ምናምን ይመጣብናል። የወሰን ምናምን ጥያቄ ይመጣብናል። እንደዚህ አይነቶቹ አጣዳፊው የሰላምና የዲሞክራሲ ግንባታ ተግባር ላይ መረባረብ እና በዚህ የጋራ አደራ ላይ ተገናኝቶና ጸንቶ መቆየት ያስፈልገናል። ይሄንን ሽግግር ለማድረግ እና የህግና የፖሊሲ ማሻሻያ ቃል ኪዳን በጋራ አደራው ላይ በሽግግር ወቅት አጣዳፊ ተግባር ላይ ግጭት እንዳያመጣ አሰጋለሁ እና አሁን የምንነጋገረው የቡድኖች መንግስታዊ ገዥነት ከነጻና ትክክለኛ ምርጫ የሚመነጭበትን ርብርብ እሱን እናድርግ፣ ከእሱ ጋር እንዳይጋጭ መጠንቀቅ አለብን። አሁን በዚህ ምርጫ ራሱ ሪፈረንደም የሚደረግ መባሉ ያመኛል። ለምንድን ይሆናል ብዬ አይደለም። የሲዳማን ሪፈረንደም አይተናል። አሁን በቀደም ዕለት ተመረቀ ተባለ። ሲዳማ ባለፈው ጊዜ ምርጫ ተካሂዶ ሆኗል። አሁን ያ ክብረ በዓላዊ ምናምን መግለጫ ነው። የሲዳማ ተመራጮች እነዛው ናቸው። ቁጥር ተረካከቡ፣ መደመር መቀነስ አደረጉ እንጂ ምንም አይደለም። ያ ግን ትሪገር ያደረገው ግፊት እየሰጠ ለሌላውም ግፊት እየሆነ ያስቸገረው ነገር በጣም አደገኛ ነው እና ይሄ ነገር ሌላ ነገር እንዳይቆሰቁስ ነው። አሁን ወደ ኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ዋና ጉዳዮችና እኔም የታለ የሰማው ሰው ምን ምላሽ ሰጠ፣ ይፋዊ መግለጫው ምን አደረገ፣ የገዢው ፓርቲ ራሱ ምን አለ፣ ምን ብሎ ተፈጸመ፣ ምን ብሎ ይፋ ተናገረ ብለን የምንጠይቀው አንደኛው በጣም ትኩረት የሚሰጠውና የኢትዮጵያ ሰብአዊ መብቶች ኮሚሽን በርታ፣ ግፋ፣ ገና ነው የሚባልበት ሰላማዊና ህጋዊ መንገድ ብቻ፣ ሰብአዊ መብቶችን አክብረው በሰላማዊና ህጋዊ መንገዶች ብቻ እንዲወዳደሩ የሚጠይቀው አጀንዳ ቁጥር 2 ነው። እንደውም ብታነቢው ጥሩ ነው።
ለሰብአዊ መብቶች በቁርጠኝነት መቆም፣ በመንግስት ስልጣን ላይ የሚገኙም ሆነ ሌሎች እጩዎችና ተፎካካሪ ፖለቲካ ፓርቲዎች በሙሉ በአጠቃላይ የምርጫ ሂደቱ ሰብአዊ መብቶችን አክብረው በሰላማዊና ህጋዊ መንገድ ብቻ እንዲንቀሳቀሱ፣ በአባላቶቻቸውና ደጋፊዎቻቸው የሚፈጸምን የሰብአዊ መብቶች ጥሰት እንደማይታገሱ በይፋ እንዲያስታውቁ፣ እንዲሁም በአባሎቻቸው የሚፈጸሙ የሰብአዊ መብቶች ጥሰቶችን በመመርመር ተጠያቂነትን ለማረጋገጥ የሚያስችል ግልጽ የሆነ የውስጥ አሰራር በመዘርጋት ተጠያቂነትን እንዲያረጋግጡ።
ይህንን አልሰሙም ነው የምንለው። ይሄ እኮ ትልቅ ዕዳ ነው። ይሄ እኮ ትልቅ የቤት ስራ ነው። ይሄ ሳይከፈል መቅረት የለበትም። ከምርጫው በፊት መከፈል ያለበት ዕዳ ነው እና ሰብአዊ መብቶችን አከብራለሁ ማለት ራሱ፣ ይሄንን ተፈጽሞ ማለት ራሱ በራሱ የትግሉን አይነት የትግሉን መንገድ ይወስናል። ሰላማዊና ህጋዊ ትግል ይሆናል። ለሰብአዊ መብቶች በቁርጠኝነት መቆም የትኛውንም ጥቃት የትኛውንም በደል መጻረርን ይጠይቃል። ለመብቶች መቆምን፣ የመብቶች ተቆርቋሪነትን በወገን ከመለካት የትኛውም አይነት ወገንተኝነት ከዚህ ድንቁርና ከዚህ በሽታ መውጣትን ይጠይቃል። ይሄማ የኔ ወገን አይደለም ብሎ ሰብአዊ መብት አክባሪ ሊኖር አይችልም። በደልን፣ ጥቃትን የመከላከል የማጋለጥ፣ ተጋፍጦ የመፋረድ ትግል ሁሉም አንድ ላይ የሚቆምበት አንድ ላይ የሚገጥምበት ግዳጅ መሆን አለበት። ትናንትናም ዛሬም የሀገራችን የፖለቲካ ሰላም ፈተና የነበረው ትግሉ የእርስ በርስ ትንቅንቁ ከሰላማዊና ከህጋዊ መንገድ ወጥቶ ሀገር በማደባለቁ ነው። መንግስት ስልጣኑን ይጠቀማል፣ ያኛው በአመፅ ነው ማድረግ ይላል። ይህንን ማድረጉ ነው። በአመፅ እንዲሄድም የሚገፋፋው መንግስት ነበረ፣ ህጋዊውን መንገድ ማልማት ባለመቻሉ እና ህገ መንግስቱ በዚህ ህገ መንግስት ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ ነው ይላል።
እንዲህ ሲል እኮ አለኝ ሰላማዊ ህጋዊ ስልጣን መያዣ መንገድ ነው። ፓርቲዎች ይፈራሉ፣ ፓርቲዎች ይጎመራሉ፣ ፓርቲዎች ይፍለቀለቃሉ፣ ፓርቲዎች ይንተረከካሉ ብሎ ነው። ይሄንን ከልክለናል። እና አገር ግን ህገ መንግስቱ የመንግስት ስልጣን ይያያዛል የሚልበትን ህጋዊ መንገድ ማልማት ቀርቶ ዘግቶት ከርችሞት ኖሯል። በዚህ ምክንያት የአንድ ፓርቲ ገዥነት በነጻና በፍትሃዊ ምርጫ ላይ ብቻ እንዲጠለጠል አላደረግንም። ይህንን እርካብ አልሰራንም። ይህንን ስርዓትና እንደዚህ አይነት ህግ ሳናለማ ቆይተናል። ሁሉም ደርግም ኢህአዴግም አንዱ በመፈንቅለ መንግስት፣ አንዱ በጦርነት ነው ስልጣን የያዙት። ስልጣን ላይ ወጡ። ከዛ በኋላ ምርጫ አዘጋጁ፣ ተመርጠናል አሉ። እንደዚህ በምርጫ ከምርጫ በኋላ ማለት በጦር በጉልበት ከተያዘ በኋላ በምርጫ መንግስት ተለውጦ አያውቅም ኢትዮጵያ ውስጥ። የተከተልሽ ነው?
እየተከተልኩ ነው።
አዎ። እና የህዝብን ድምፅ የድምፅ መተማመኛ አጣለሁ፣ ተጋልጬ እጠየቃለሁ የሚል ስጋት የሚያስፈራው ገዢ አይተናናቅም ኢትዮጵያ ውስጥ ስላልነበረ ይህንን የጨዋታ ህግ ማልማት አለብን። የድምፅ ብልጫ አግኝቶ ፍላጎትን የስልጣን ፍላጎትን ጭምር ሁልጊዜ እንደምንለው ውሳኔ ማድረግ የሚያስችል የጨዋታ ህግ እናልማ። ፍላጎቶች፣ አማራጮች፣ ሁሉም አይነት ዝንባሌዎች ጎልተው የሚወጡበት የጨዋታ ህግ፣ ቅሬታዎች ደም መቃባት በሌለበት መንገድ መፍትሄ የሚያገኙበት የጨዋታ ህግና ሜዳ እናድርግ። በማንም ወገን በኩል ትክክለኛነትም ስልጣንም የእኔ ብቻ ለእኔ ብቻ ነው የሚገባው ማለት ስልጣን የያዘውም መሰሪ መንገዶችን በስልጣን መማገጥን፣ አመፅን፣ ጋጋታን፣ ግርታን፣ ሆይሆይታን የትግል መሳሪያ ማድረግ ዲሞክራሲ የመገንባት ሚና በጭራሽ አይጫወቱም። እነዚህ እምነቴ፣ መብቴ ወዘተ ተነካ ብሎ በጋጋታም በግንፍልነትም በግርታም በጉልበትም በኃይል እርምጃ ልውሰድ ማለት ይህንንም ተገቢ መብት አድርጎ ማሰብ አደገኛ ዝንባሌ ብቻ ሳይሆን አገርን በተራው የሚያምሰው ይኸው ሆኖ አግኝተነዋል። አሁን በተለይ ከዚህ ከለውጡ ወዲህ እና ወደ ህግ መሄድን የጋጋታና የቱግታ እርምጃ እየተካ የተፈቀደ የትግል ስልት እስኪመስል ድረስ አሁን መከራ እያየን ነው እንደዚህ አይነት ነገር። እና ኢሰመኮ ያነሳው ሌላው ትልቅና ምናልባትም እርም ሆኖ የኖረ ቁም ነገር ሳይጠየቁ መቅረት ጉዳይ ነው።
ስለዚህ
አትታገሱ፣ የጣጠፋን ሰው መርምሩ፣ የውስጥ ስርዓት አብጁ የምትባጁበት ነው። እና ምን አለ? ሁሉም አለ በአባሎቻቸውና ደጋፊዎቻቸው የሚፈጸምን የሰብአዊ መብት ጥሰት እንደማይታገሱ በይፋ እንዲያስታውቁ ሰማችኋል ወይ ነው የምንለው። በይፋ እንዲያስታውቁ እንዲሁም በአባሎቻቸው የሚፈጸሙ የሰብአዊ መብት ጥሰቶችን በመመርመር ተጠያቂነትን ለማረጋገጥ የሚያስችል ግልጽ የሆነ የውስጥ አሰራር በመዘርጋት ተጠያቂነትን እንዲያረጋግጡ ትልቅ ጥሪ፣ የአገር ጥሪ፣ ታላቅ የእናት ሀገር ጥሪ፣ ከፍ ያለ ጥያቄ ነው። ይህንን ምን አሉ? ሳይጠየቁ መቅረት ጥፋተኝነትን አድበስብሶ ተጠያቂነትን መሸወድ ሀገራችንን ብዙ አስከፍሏታል። ጥፋተኝነትን የመፋረድ ስራ ከተቃውሞ ፖለቲካም ከመንግስት ጣልቃ ገብነትም ነፃ መሆን አለበት። ሰው ሲከሰስ ዝም ብሎ ይሄ እንደዚህ ለማጥቃት ነው ብሎ መጠርጠር ጥሩ፣ ነገር ግን ሁሉ እንደዚህ ነው ማለት የለም። በተለይም የጋጋታ፣ የግርታ፣ የቱግታ እርምጃ ሰዎችን በነሲብ የሚያጠቃ እርምጃ የሰዎችን መከበር ይረግጣልና ሰብአዊ መብትን አያስከብርም። የዲሞክራሲ አማጭ፣ የዲሞክራሲ አዋላጅ ሊሆን አይችልም። በአንጻሩ በቀል ያስከትላል ከሌላው ወገን። እና ሳይጠየቁ መቅረትን መታገል ያለብን ጥፋት የሰሩት ልካቸውን ምሳቸውን ማግኘታቸውን ለማረጋገጥ ብቻ አይደለም። የ victim መብት የሚባል አለ። እነዛ ሰዎች ሰሩ በተሰሩ በተባለው ጉዳት የደረሰባቸው ተበዳዮች አሉ። እነዚህ ተበዳዮች ዝም ብሎ አሁን አሜሪካ ውስጥ እንደሚባለው ባይደን እንደሚሉት ኮሮና ቫይረስ ሀዘንተኞችን ለማብራራት እዚህ table ላይ ጎደሉ ምናምን ብቻ አይደለም። እንዴት ሞቱ victim ኦች እንዴት ተደረጉ ማወቅ አለባቸው። ጥቃት የደረሰባቸው ሰዎች ፍትህ ብቻ ሳይሆን እውነት ይፈልጋሉ። እንደዚህ እንዴት እንደሆነ ሳይጠየቁ መቅረት ተቻለ ማለት ነገርየው ተደጋግሞ ላለመፈጸሙ ዋስትና የለም ማለት ነው። ችግሩ እንዳይከሰት ጠባቂው፣ ችግሩ ሲከሰትም አጋላጩ፣ ተፈራጁ ያበዛዋል ሳይጠየቁ መቅረትን ካስወገድን። ከባለስልጣናትም ደግሞ ስራቸውን እንደማይሰሩ እናጋልጣለን። ይሄን ሳይጠየቁ መቅረትን ካስቀረን በአንተ ምክንያት እኮ ነው እንደዚህ የሆነው ማለትን እናረጋግጣለን። ስለዚህ ይሄንን ትልቅ ነገር ነው። የኢትዮጵያ ሰላማዊ ትግል፣ ሰብአዊ መብት ማክበር፣ ሳይጠየቁ መቅረትን ማድረግ የሚሉ። ሌላው አጀንዳ ቁጥር 5 ነው።
የፌዴራልና የክልል መንግስት አካላት በተለይም የጸጥታ አካላት ተግባራቸውን በገለልተኝነትና በከፍተኛ ኃላፊነት ስሜት በመወጣት ሁሉም የፖለቲካ ፓርቲዎችና እጩዎች እንዲሁም ሚዲያና ሲቪል ማህበረሰብ ድርጅቶችንም ጨምሮ ያለምንም ገደብ፣ ክልከላ፣ አድሎ፣ አግባብ ያልሆነ ጣልቃ ገብነት ወይንም የበቀል እርምጃ በሙሉ ነጻነት የመንቀሳቀስ፣ መረጃ የማግኘት፣ የመደራጀትና ሀሳባቸውን በነጻነት መግለጽ እንዲችሉ እንዲሁም የፖለቲካ ተሳትፎ መብቶቻቸው በሙሉ መጠበቃቸውን እንዲያረጋግጡ ቃል እንዲገቡልኝ ነው የሚለው።
አዎ አየሽ፣ ተመልከቺ። ይሄ አሁን የሚዲያው የምናምኑ ተይውና በተለይ ደግሞ የጸጥታ ኃይሎችን ምኖችን ነው። እና ዋናው ይሄ ጉዳይ የፓርቲዎች መንግስታዊ ገዥነት ደጋግመን እንዳልነው ከነጻና ትክክለኛ ምርጫ ይመነጫል። ይህ አዲስ ምዕራፍ ተከፍቷል፣ ወደዚያ እየሄድን ነው ስንል የአንድ ፓርቲ ተቀባይነትና ምርጫ ላይ የመውጣት ጉዳይ በፕሮግራሙ ፋይዳ ላይ ብቻ የተንጠለጠለ እንዲሆን እንፈልጋለን ስንል የድምፅ ብልጫ አግኝቶ ፍላጎቱን ውሳኔ ማድረግ የሚያስችል የጨዋታ ሕግና ሜዳ አደላድለናል ስንል፣ ጨዋታውን ውድድሩን የመካሄዱን መሰናዶ አደላድለናል ስንል የተስተካከለ ሜዳ ዝግጅት ደጋግመን እንደምንለው በብቃትና በስነ ምግባር በታነጹ ሰዎች የተሞላ ተቋማዊ ስርዓት፣ ፍትሃዊ የጨዋታ መርሃ ግብር፣ አቤቱታ ያላድሎ መርምሮ ትክክለኛው የሚሰጥ የዳኝነት አካል፣ እንዲሁም ለጨዋታው ጀርባ ሰጥቶ በስራው ላይ የማተኮር ዝግጁነት፣ ንቁነትና ብቁነት ያለው የታጠቀ ኃይል ነው። ስታዲየም ሄደሽ ለጨዋታው ጀርባ ሰጥቶ የሚጠብቅሽ ነው የምታየው። እሱ አያይም። ስራ አይደለም ማየት፣ ያንተ መዝናና አይደለም። ይዞሽ ታድለህ ምናምን ይበል ይፈልግ። አንተ ስራ ይሄ አይደለም። ማን አሸነፈ ማን አሸነፈ ደንታ አይደለም ብቻ ሳይሆን እደግፋለሁ ማለትም ስራ አይደለም። ያንን ያህል በቃ ሮቦት አይደለም፣ ግን እንደዛ የሆነ የጨዋታ ኃይል እንፈልጋለን። አለዛ
እንግዲህ በአሁኑ በሀገራችን ሁኔታ በየክልሉ የተደራጀ የጸጥታ ኃይል
ለፓርቲ ተጠሪ የሆነ ሚሊሻ ደግሞ በተለይም ደግሞ በአደረጃጀታችን መፍትሄ ማግኘት ባለበው አደረጃጀታችን ምንድን ነው እኔ የሚባል የኦሮሚያ የአማራ የታጠቀ ኃይል ብለሽ እንደዛ አይነት ኃይል
ገለልተኝነት
ታው እንኳን ኢትዮጵያ ውስጥ እንደዚህ አይነት በጣም ስር የሰደደ problem ያለበት ዋይት ሃውስ ካፒቶል ሂል ላይ ስንት ሰዎች ናቸው ሴልፊ እየተነሱ ምናምን እየሄዱ ሳያውቁት ይዟቸው ሄደ። አራቱ የትራምፕ ዘመን እንደዛ እንኳን ለዓለም ቀንዲል ነን ምናምን የሚሉ ሀገሮች እንደዛ ሆነዋል። እና ምርጫው ምርጫ የሆነው ፓርቲዎች ራሳቸው የምናማርጣቸው የምንመርጣቸው ካንተ አንተ ይሻላል የምንላቸው ፓርቲዎች ራሳቸው መነሻ የተወሰነ የዲሞክራሲ አመለካከትና የዲሞክራሲ አደረጃጀትና አኗኗር መለኪያን አልፈው ሊያሳዩን ይገባል። እነሱ ራሳቸው እዛ ውስጥ እንዴት ይመረጣል? አስመራጩ ነፃ ነው ወይ? አስመራጭ ኮሚቴ ይመረጣል እኮ። በእነሱና በምርጫ ቦርድ መካከል ያለው ልዩነት እኮ የተወሰነ ጊዜ መሆኑ ነው እንጂ ገለልተኛ መሆን አለበት ነው። እና የመናገር፣ የመጻፍ፣ የመሰብሰብ፣ የመዘዋወር፣ ተዘዋውሮ የመቀስቀስ፣ የመደራጀት ነጻነት ሊኖር ይገባል። እንዲህ ያለ ሰርግና ምላሽ ደርቶ ሐሳቦች፣ አማራጮች፣ ዝንባሌዎች ተፍለቅልቀው ተብላልተው ስለ እያንዳንዱ ፓርቲ አማራጭ ሚዛናዊና የበለጸገ ግንዛቤ አግኝተን ለምንሰጠው ድምፅ መሰረት ይሆንን ዘንድ እንፈልጋለን። እና የፓርቲና የመንግስት ግንኙነት ለዚህ ፈተና ተዘጋጅቷል ወይ? የጸጥታ አካላት ለዚህ ግዳጅ ተዘጋጅተዋል ወይ? ሚዲያው ይህንን አደራ የሚቀበል የሚሸከም ስነ ምግባርና ጨዋነት አለው ወይ? የመንግስት መረጃዎች ይህንን ስራዬ ብለው መሪ ቃል ሰጥተውበታል ወይ? የመንግስት መሪዎች ጠቅላይ ሚኒስትር አብይ ወይም ፕሬዚደንት አብይ ከክልል ጋራ ከፓርቲዎች ጋር ተነጋግረናል ብለዋል። መንግስትና ምናምን ይሄ ተደጋግሞ እስኪጠላ መጠናት ያለበት ጉዳይ ነው። ያለፈው ህመማችን ይሄ ነው። ያለፈው ችግራችን ይሄ ነው። በዛ መንገድ ሄደን ነው የከሰርነው። በዛ መንገድ በመሄዳችን ምክንያት ነው ያን ሁሉ ግፍ የሰራነው፣ ጥፍር የነቀልነው የሚባል ነገር አይደገመኝም የሚባል ከሆነ መንገድ መቀየር አለብን። በዛው መንገድ እየሄድን ሌላ ቦታ ልንደርስ አንችልም። አጀንዳ ቁጥር 6 እሱ ትልቅ ነገር ነው።
የመጨረሻው
ጥላቻን፣ ፍጥጫን፣ ግጭትን መከላከል አለብን የሚለው አንብቢው።
ከግጭት ቀስቃሽና የጥላቻ ንግግር እንዲሁም ከኃይል እርምጃዎች ሙሉ በሙሉ መቆጠብ፣ ሁሉም የፖለቲካ ፓርቲዎች፣ እጩዎች፣ የሚዲያ ተቋማት፣ ሲቪል ማህበራትና የማህበረሰብ አንቂዎች በሁሉም የምርጫው ሂደት በአጠቃላይ ግጭት ቀስቃሽ፣ ጥላቻና ለመብት ጥሰት ምክንያት ከሚሆኑ ንግግሮችና ተግባራት በተለይም ከማናቸውም አይነት የኃይል እርምጃ ፈጽሞ እንዲቆጠቡ ነው 6 የሚለው።
አዎ፣ እና አሁን በንግግር ነጻነት ላይ ከምንናገረው በላይ የተናገርንበት ርዕስ የለም። ንግግር ነጻነትን በቃ ዋናው መሪ ኮከባችን ነው። ያም ልክ አለው። ምንድን ነው የምናደርገው? ይሄ አሁን ቀውስ ያደርቃል ወይስ ያባብሳል? ያ የምንናገረው ቀውስ ይሽራል ወይስ ያጦዛል? የተፈጠረ ያለ የተጀመረ ትርምስን ያስቆማል ወይስ ወደ ትርምስ ይወስደናል? እና የሀገር የተጨባጭ የፖለቲካ ሁኔታ በደንብ ማንበብ ማስተዋልና መጠየቅ የሚገባበት ሁኔታ ነው። ዝም ብሎ ምላስና ምራቅ አለኝ ብሎ ሬዲዮ ይዣለሁ ማይክሮፎን ይዣለሁ ብሎ መናገር ፋይዳ የለውም። እንደውም ፈረንጆቹ do I have the right ከማለት ይልቅ is it right ማለት ይሻላል ነው የሚሉት። መብቴ ነው ከማለት ይልቅ ያገለግላል ወይ፣ በተለይ እንደዚህ አይነት የሀገር ጉዳይ ላይ ነው የሚሉት። እና በተለይ ደግሞ እንደዚህ ባለሙያ ሙያ አድርጎ የሚናገር ሰው ምን የሚል ሰው እንደው ዝም ብሎ የመንደር ወሬ ይኸውልህ እንደዚህ ሆኖ እንደዚህ ሆኖ ብሎ የሚጀመር ነገር አይደለም። በዛሬ ቡድኖች ለፖለቲካ ስልጣን የሚበቁበትን ድግስ ውስጥ መዘባረቅ እና ምናምን ማድረግ ያስከፍላል ዋጋ። ብዙ ልንልበት እንችላለን ወደፊት መዓዛ።
ምናልባት ወደኋላም በ97 ነው አደለ እንግዲህ አንድ ምሳሌ ሆኖ የሚነሳው ሚዲያው ያውም እንግዲህ ብዙም የግል ሚዲያ ባልነበረበት ነው ያ ምርጫ የተካሄደውና ጉድለቶቹ ምን ነበሩ? የተለያዩ ፍላጎቶች፣ የተለያዩ አደረጃጀቶች ያላቸው ሚዲያዎች ባሉበት ምንድነው መሆን የሚገባው የሚለውን ነገር ተሰባስቦ መነጋገር ያስፈልጋል እና እኛን የሚመለከተው ላይ እንደው ትንሽ አጽንኦት ለመስጠት ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ሀሎ ደብረ ማርቆስ ብሏል። መልስ ይሰጠው እንግዲህ።
አዎ፣ በጣም መልስ ሊሰጠው ይገባል። ሚዲያውንም የሚመለከት ጥሪም፣ ሚዲያውንም የሚመለከት ማብራሪያም፣ ሚዲያውንም የሚመለከት እንደዚህ አይነት ቀና መንገድ በአማረ እጃቸው በጀመረ ባማረበት አሰራራቸው ማስተማር መቀስቀስና ይሄ ነው ብሎ ማለት ይገባቸዋል። ብዙ ስራ እንዳላባቸው ይገባናል። ነገር ግን የጀመሩት አያያዝ ትናንትና የማናቀው ትናንትና ያልነበረ ነገር ነውና በርቱ እንላለን።
የዛሬውን በዚሁ እንደመድማለን። አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን።
እኔም አመሰግናለሁ መዓዛ።
አብዱን አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።